ብዙ ነገራችንን ያጣነው፣ ተስፋችንን አተናል። አንድ አመት እሱን ስንጠብቅ ዛሬ ነገ ሲል በጉጉት ነበር ስንጠብቅ የነበረው። ስለዚህ ብዙ መስራት የምንችለውን ነገር ወደኋላ እንድንል ያደረገን ሰው ነው።
እና እኔ አሁን ቤተሰቦችን አጥቻለሁ በሱ ምክንያት። አባቴን በጣም ነው የምወደው፣ በጣም ነው የማከብረው። ግን እየጠበቅኩ እንደሆነ ነው የሚያውቀው።
ማንኛውንም የውጭ ሀገር process ደግሞ እኛ እንጨነቅበታለን ይላል ሳቢና።
አመት ሙሉ አስጠብቆ ተስፋዬን፣ ገንዘቤን፣ ብዙ ነገሬ የብዙ ሰው ብዙ ነገር የወሰደ ሰው ነው። እንደዚህ አይነት ሰው ከዚህ በኋላ የማምንበት ምንም መንገድ የለም ብዬ እንጂ እሱን ለማሳመን አሁንም ጥረት እያደረገ ነው።
እርግጠኛ የሆንሽበት ምክንያት ምንድን ነው የሚለው ነገር ትንሽ ያጠራጥራል። አንዳንዴ እንደዚህ አይነት ማስታወቂያዎች በብዛት ይነገራሉና በምን መልኩ ሳቢና የተሰኘውን ድርጅት ልመርጠው ቻልኩ ብለሽ አሰብሽ?
በሳቢና Travel and Visa Advisors ተጭበርብሬያለሁ ብላችሁ የምታስቡ ሰዎች ካላችሁ የጀመራችሁበትን ነገር የሚያሳይ ማስረጃችሁን ይዛችሁ ወደ ቢሮአቸው መሄድ ትችላላችሁ።
የምናምነው ሰው ነው። ታማኝ መረጃዎች ያቀርባል ብለን የምናስበው ሰው ስለሆነ እሱን አይቼ ነው ወደ ሳቢና ድርጅት የሄድኩት። እንግዲህ ገንዘቡን ማምጣት ቀላል ቢሆን ኖሮ እዚሁ ሀገራችን ሰርተን እንለወጥ ነበረ። ገንዘቡን ማምጣት ግን ከባድ ነው። ያልፍልናል፣ ያው እንግዲህ ቶሎ ያልፍልናል ብለን ስላሰብን ነው እንደዛ አይነት መንገድ የሄድነው።
በተደጋጋሚ ሄድንም ቢሮ ዝግ ነው። በጣም ብዙ ሰዎች አሉ፣ ከ150 በላይ ሰዎች አሉ እንደዚህ የተበሉ። የኔ family ም አለ normally ሌላ የተበላ።
System ተቋርጦ ነው፣ መንገዶች ተዘጋግተው ነው፣ አይዞሽ እያለቀ ነው እያለ ያው እንግዲህ ይሄንን ለሚያይ ሰው አመት ሙሉ ምን ታደርጋለች እሱ ጋር ሊል ይችላል።
የሁላ ሰው በተዘረፈበት ሁኔታ ላይ እንግዲህ ፖሊስ ነገሮች ከቀረቡለት ማስረጃው ካለ ለምንድን ነው ያልተያዘው? ይህ ሰው በህግ ያልተጠየቀበት ምክንያት?
አንደኛ ከሌሎች የተሻለ ማስታወቂያ የተሰራለት ያለ እሱ ነው። ሰው ደግሞ በዛ ሰው ሳይተማመን ማስታወቂያ ይሰራለትም አሁን ሙሴ ሰለሞን።
አሁን ተስፋ ቆርጠው በሊቢያ የተሰደዱ፣ ወደ አረብ ሀገራት የሄዱ፣ ሰው ገንዘቡን ሲያመጣ በብድር ያመጣ ሰው አለ። እንግዲህ አበዳሪ ያስጨንቃል። አሁንም ይሄ ምስኪን ህዝብ አምኖት እየተከተሉት ያሉ ልጆች አሉ። ክስ ያነሱ፣ ክስ አንስተው ከሱ ጋር ያሉ ልጆች አሉ።
በጣም ብዙ normally በቤተሰብ ጉዳይ በጣም ብዙ ነገር ይደርሶብኛል።
ምን እስቲ ንገሪን እስቲ፣ አይዞሽ ንገሪን፣ ሌሎች እንዲማሩበት ነው። ሰላም ጤና ይስጥልኝ የአዲስ ጉዳይ ቤተሰቦች እንደምን ሰንብታችኋል? ዛሬ እንግዲህ ወደዚህ ወደ ዴንታ ስቱዲዮ የመጡ ሁለት እንግዶችን ይዤላችሁ ቀርቤያለሁ። እንግዲህ እነዚህ እንግዶቻችን ከሰሞኑ በማህበራዊ ሚዲያ ብዙዎቻችሁ እንደተመለከታችሁት ወደ አውሮፓና የተለያዩ ሀገራት እንልካለን በሚል ካናዳ እንዲሁም ደግሞ ኖርዌይ የተለያዩ ሀገሮችን እንልካለን በሚል ሲንቀሳቀስ የነበረ አንድ ሳቢና የተሰኘ ድርጅት ጋር በተያያዘ በርካታ ኢትዮጵያውያን ቁጥራቸው ወደ 200 የሚደርስ ኢትዮጵያውያን ገንዘብ ከተበሉ በኋላ ይህ ድርጅት ቢሮውን ዘግቶ ጠፍቷል የሚሉ ነገሮች በስፋት ሲሰራጩ ቆይተዋል። እንግዲህ ይህንን በተመለከተ እንግዲህ የጉዳዩ ባለቤት የሆኑ ምናልባትም ደግሞ በዚህ መንገድ ውስጥ ሄደው ስኬታማ ለመሆን የተሻለ ሕይወት ለመምራት አስበው የነበሩ ኢትዮጵያውያን ወንድሞችና እህቶቻችንን ለማግኘት ፈልገን ተሳክቶልናል። እዚህ ስቱዲዮአችን ድረስ መጥተዋል። ምንድን ነው የሆነው ስንል ነገር ጉዳዩን እንመለከታለን። ለምንስ ይህ ድርጅት በሕግ አግባብ ባለቤቱ ወይም ደግሞ የሚመለከተው አካል ተይዞ ወደ ሕግ አልቀረበም የሚለውንም ነገሮች እንዲሁ በስፋት እንበረብራለን። ሮቤል ምትኩ ነኝ። መልካም ጊዜ እንዲሆንላችሁ ከወዲሁ ተመኘው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ከዛሬ ካንቺ ነው የምንጀምረው እና እንግዲህ ሰሞኑን በስፋት በዚህ በማህበራዊ ሚዲያዎች ላይ እንዳየነው ከሆነ ወደ አውሮፓ እና የተለያዩ ሀገሮች በኋላ በዝርዝር እናያቸዋለን ማስታወቂያዎች ላይ እንሰማለን ሊካቸው የሚለውን ድርጅት ሳቢና የተሰኘ ድርጅት እንግዲህ ወደ 22 አካባቢ ቢሮውን ያደረገ አንድ ተቋም በርካታ ኢትዮጵያውያኖችን እንደናንተ እንግዲህ ወጣቶች አሉ፣ ተለቅ ተለቅ ያሉ ሰዎችም አሉና የተሻለ ህይወት እንድትኖሩ በጣም በአጭር ጊዜ ውስጥ በተሳካ ሁኔታ በህጋዊ መንገድ እልካለሁ የሚል ማስታወቂያ ማስነገሩን ተከትሎ እናንተም እንግዲህ ገንዘብ ከፍላችሁ ከዛ በኋላ ሁሉ ነገር የውሃ ሽታ ሆኗል። እስቲ ስለዚህ ጉዳይ እንነጋገር ከመሰረቱና ራስሽን አስተዋውቂ። ማን ልበል?
እሺ፣ ሰላም፣ ሊዲያ እባላለሁ።
ሊዲያ፣ እንግዲህ አሁን የምናነሳው ከሳቢና ጋር በተያያዘ አንቺም እንግዲህ አንድ በደል የደረሰብሽ ኢትዮጵያዊት ወጣት ነሽ እና እስቲ እንግዲህ ምንድን ነው የሆነው? እንዴት ወደዛ ልትሄጂ ቻልሽ? መጀመሪያ መነሻሽ ምን ይመስላል? እሱን ነገር እንስማ።
እሺ፣ ስለ ሳቢና ድርጅት የሰማሁት ቲክቶክ ላይ ሙሴ ሰለሞን ማስታወቂያ ሰርቶለት ነው። ማስታወቂያው በደንብ assure የሚያደርግ በእኔ የሆነባችሁ አይነት ማስታወቂያ ነበር የሰራው።
ገንዘባችሁን እመልሳለሁ ይላል።
አዎ፣ በእኔ ስም ሄዳችሁ ገንዘባችሁን ማስመለስ ትችላላችሁ፣ የተበላችሁ ሰዎች ካላችሁ በእኔ የሆነባችሁ አይነት የሚል ማስታወቂያ ነበር የሰራው። ስለዚህ እንደዛ አይነት ዝና ካለው ሰው እንግዲህ የማይሆን ነገር አንጠብቅም። የምናምነው ሰው ነው፣ ታማኝ መረጃዎች ያቀርባል ብለን የምናስበው ሰው ስለሆነ እሱን አይቼ ነው ወደ ሳቢና ድርጅት የሄድኩት። ስሄድ በጣም welcoming ናቸው። ሰራተኞቹን አገኘሁኝ። እኔ ወደ ካናዳ ነበር process ለማድረግ የፈለግኩት። አናገርኳቸው። በወር ከ45 ቀን፣ በወር ከ15 ቀን እንጨርሳለን የሚል ነገር ነበር የነገሩኝ። Process ኡን የጀመርኩት ነሐሴ 21 2016 ዓ.ም ነበር።
አንድ ዓመት ሊሆነው ነው እንግዲህ።
አንድ ዓመት already። እና ያው ቼክ ሰጡኝ። ቅድመ ክፍያ ግን 450 ሺህ ብር ከፈልኩኝ ማለት ነው። ወር ከ45 ቀን ከ15 ቀን አካባቢ ከጠበቅኩ በኋላ እንዴት ሆነ ጊዜው እየሄደ ነው ብዬ በምጠይቀው ሰዓት system ተቋርጦ ነው፣ መንገዶች ተዘጋግተው ነው፣ አይዞሽ እያለቀ ነው እያለ፣ ያው እንግዲህ ይሄንን ለሚያይ ሰው አመት ሙሉ ምን ታደርጋለች እሱ ጋር ሊል ይችላል። ግን በጣም የሚያሳምን አይነት ሰው ነው። በጣም ትሁት ነው። እንግዲህ ያው አመንኩት። ስላመንኩት የተሻሉ መንገዶች እየፈለግኩ ነው፣ አሁን በስራ ልልክሽ ነው፣ እንዲህ ላደርግ ነው እያለ ነበረ አንድ አመት የፈጀው ማለት ነው። ከዛ መጨረሻ ላይ ያው በመሀል ብዙ ነገሮች ቢኖሩም መጨረሻ ላይ ምንድን ነው ያለኝ፣ ቪዛሽ ሊመታ ነው፣ ቪዛ approval ሽ መጥቷል፣ ፓስፖርትሽን አምጪ፣ ቀሪ ገንዘብ ክፈይ ያለኝ። 600,000 ብር ጨመርኩኝ።
ከስንት ጊዜ በኋላ?
አሁን ወደ ግንቦት አካባቢ፣ ወደ ሚያዝያ ግንቦት፣ ሚያዝያ መጨረሻ ግንቦት አካባቢ ነው። ገንዘቤን ከፈልኩኝ። በአጠቃላይ 1,050,000 ብር። ግን በመሀል ወደ 28 ሺህ ብር አካባቢ ደግሞ work visa ስለሆነ ለ work permit ይከፈላል ለኤምባሲ $185 ምናምን ብሎ ተቀብሎኛል። እሱ ቼኩ ላይ አልተካተተም።
አልተካተተም።
አዎ። እና ቼኩ ላይ ተካተተ። 1,050,000 ብር ተቀበለኝ። ከዛ እኔም በተቀበለ ፓስፖርቴንም ሰጠሁት። ገንዘቡን በተቀበለኝ በ5 በ6 ቀን ውስጥ የለም፣ ቢሮ ዘግቶ ጠፍቷል።
አቶ አለማየሁ ማለት ነው።
አቶ አለማየሁ ገብረ ጻዲቅ ጉባኤ።
እንግዲህ የነበረውን process ነግረሽናል። እንደ አንቺ ደግሞ አንቺ እንግዲህ 1,050,000 ብር እንደዚህ አካባቢ ነው። ሌሎች ደግሞ ከፍተኛ ገንዘብ እስከ 5 ሚሊዮን ብር ድረስ የሚከፈሉ አሉ እና ስለነሱ ደግሞ እስኪ ንገሪኝ።
እሺ፣ በሳቢና ድርጅት በጣም ብዙ ሰው ተጭበርብሯል። ምክንያቱም ሳቢና አዲስ አበባ ላይ ብቻ አይደለም ያለው፣ ሐዋሳ branch አላቸው። እንግዲህ ለሐዋሳ የሚቀርቡ ከተሞች ላይ ያሉ ልጆች ወደ ሐዋሳ ነው ሄደው እንትን የሚሉት። ለአዲስ አበባ የምንቀርብ ከአዳማም ከየትም የሚመጡ ልጆች ደግሞ አዲስ አበባ ያሉ አሉ። Group ኡ ላይ ከ164 ሰው በላይ ነው ያለው። በጣም ብዙ ሰው ገንዘቡን በሚያሳዝን መንገድ ነው ያመጣው፣ እኛንም ጨምሮ። እንግዲህ ገንዘቡን ማምጣት ቀላል ቢሆን ኖሮ እዚሁ ሀገራችን ሰርተን እንለወጥ ነበረ። ገንዘቡን ማምጣት ግን ከባድ ነው። ያልፍልናል፣ ያው እንግዲህ ቶሎ ያልፍልናል ብለን ስላሰብን ነው እንደዛ አይነት መንገድ የሄድነው። እና በጣም በሚያሳዝን መንገድ መኪና ሽጠው ጎዳና የወጣ ሰው አለ። ከአፋር ክልል መጥቶ፣ ከጀርመን የመጡ ሰው አሉ። ከጀርመን መጥተዋል።
አግኝቻቸው ነበር በቀደም።
አዎ፣ እንግዲህ አልቆልሃል ተብለው
እሳቸው አውሮፓ መኖር አልፈልግም ብለው ነው እንግዲህ ከጀርመን መጥተው ወደ ሌላ ሀገር ለመሄድ።
አዎ። ከቱርክ የመጡ ሰዎች አሉ። በሚያሳዝን በቃ በጣም ብዙ ዓመት ለፍተው ገንዘባቸውን እንዲሁ ሜዳ ላይ እንትን ያሉ፣ አሁን ተስፋ ቆርጠው በሊቢያ የተሰደዱ፣ ወደ አረብ ሀገራት የሄዱ፣ ሰው ገንዘቡን ሲያመጣ በብድር ያመጣ ሰው አለ። እንግዲህ አበዳሪ ያስጨንቃል።
ትክክል።
ስለዚህ ገንዘቡን ለመመለስ የማይሆን አይነት ህይወት ላይ ያሉ ልጆች አሉ። ያለው ነገር ይሄ ነው እንግዲህ።
መልካም። ምናልባት እንግዲህ ሙሴ ሰለሞን ዋናው ተጽዕኖ ፈጣሪ የሚዲያ ሰው ስለሆነ እሱን አነሳሳን እንጂ ሌሎችም አሉ። እዚህ ጋር እንደምንመለከተው እንግዲህ የኢትዮጵያ ብሮድካስት ተብሎ የማህበራዊ ድረገጽ ላይም ወጥቷል። እሱን መረጃ አድርገው ያቀረቡ ሰዎችም አሉ። ማስታወቂያዎቹ ምን ይመስሉ ነበር? እስቲ በሌሎች እነ ሰኢዶም አሉ፣ ሌሎች አስቴር ወሬኛ ምናምን የተለያዩ ሰዎች አሉና እንግዲህ ድርጅቱ ቀጥታ እነዚህ ሰዎች contact አድርጎ ክፍያ ፈጽሞ እንደሰራና እናንተ ደግሞ ልክ እናንተ መስል ሌሎች ሰዎች ደግሞ ይህንን እነዚህ ሰዎች ሰምታችሁ በይፋ የሚያስነግርና እንደዚህ አይነት ትልቅ ተቋም ድረስ ሄዶ ማስታወቂያ የሚያሰራ ከሆነ ትክክለኛ ነው በሚል እንደተሸወዳችሁ ማረጋገጫ ስለሆኑ ተመልካቾቻችን ቢሰሟቸው፣ በዛውም ደግሞ እነዚህ ግለሰቦች ይቅርታ መጠየቅ ካለባቸው ወይም ደግሞ እኛ የሰራ ነው በዚህ ምክንያት ነው የሚል ሀሳብ ካላቸው እዚህ ዝግጅት ክፍላችን መጥተው ምላሽና ማብራሪያ መስጠት እንደሚችሉ በራችን ክፍት መሆኑን ለመጠቆምም ማስታወቂያዎቹን እንሰማለን።
9445 9445 9445 9445። ማንኛውንም የውጭ ሀገር ጥያቄ ካሉት ደውለው። ትምህርት ሀገር ውስጥ ምንም አልገባ ብሎታል። እንግዲያውስ ወጣ ብለው ደግሞ ይሞክሩ። ማንኛውንም የውጭ ሀገር process ደግሞ እኛ እንጨነቅበታለን ይላል ሳቢና። ወይኔ አያቴ እየጠበቀች ነው ቪዛውን አስጨርሳ።
እርስዎ ወደ የትኛው ሀገር መሄድ አስበዋል? ካናዳ፣ አሜሪካ፣ አውስትራሊያ፣ አውሮፓ ወይም ወደ ሌሎች ዓለም ሀገራት? ለሁሉም ከኛ ዘንድ መልስ አለ። የስራ ቪዛ፣ የቢዝነስ ቪዛ፣ የቤተሰብ ቪዛ፣ የትምህርት ቪዛ፣ የጉብኝት ቪዛ፣ የአየር ትኬት፣ የሆቴል booking፣ ለኤምባሲ ቀጠሮችን ማማከር፣ ለተጓዦች ለጉዞ የሚረዱ ስልጠናዎችን እንሰጣለን። ለሚፈልጉት አገልግሎትና የጉዞ ጉዳዮች ሳቢናን ምርጫው ያድርጉ። በአጭር ጊዜ ውስጥ ጉዳዩ መፍትሄ ያገኛል። አድራሻ 22 ታውን ስኩዌር ህንፃ ስድስተኛ ፎቅ አሊያም በ9445 ይደውሉ።
አምኛለሁ አምኛለሁ። እንትኔ ትንሽ ነው፣ እናንተም እንዳያችሁት ነው። ግን ሕክምና ያስፈልገኛል። እኔ ዝም ብሎ እንትን መስሎኝ ነበር። እውነትም ትንሽ ነው። ሴቶቹም በቃ የሚርቁኝ ለካ ለዛ ነው። ግን ሕክምና ያስፈልገኛል። ወደ ጣሊያን ሀገር ልሄድ ነው። ጣሊያን ሀገር ሄጄ
እኔ ጣሊያን ሀገር ይሻላል ብያለሁ። እናንተ comment ላይ የት ሀገር ሄጄ ብታከም ይሻላል ትላላችሁ? Comment ላይ አስቀምጡልኝ።
ምንድን ነው ያለው ነገር? እስቲ ስለምትሰጡት service አገልግሎት አስረጂ።
የሕክምና ቪዛ፣ ቱሪስት ቪዛ እንዲሁም work visa እናመቻችልዎታለን።
እርስዎ ወደ የትኛው ሀገር መሄድ አስበዋል? የስራ ቪዛ፣ የቢዝነስ ቪዛ፣ የቤተሰብ ቪዛ፣ የትምህርት ቪዛ፣ የጉብኝት ቪዛ፣ የሕክምና ቪዛ እንዲሁም በስራ ለሁሉም ከሳቢና መልስ አለ። ለበለጠ መረጃ ታች ባለው ስልክ ቁጥር ይደውሉልን። ቢሮአችን ይምጡ። 22 ታውን ስኩዌር ስድስተኛ ፎቅ 602። እኔም process ኤን ጨርሼ ወደ ጣሊያን ልበር ነው። እርስዎም የፈለጉበት ሀገር መብረር
በሳቢና Travel Agency ተጭበርብሬ ገንዘቤን ተበልቻለሁ ለምትሉ ሰዎች ካላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመልሱ። አድራሻቸው እነዚህ ስልክ ቁጥሮች መጠቀም ትችላላችሁ። ወይም ደግሞ ቢሮአቸው 22 ጎላጉል ታወር ፊት ለፊት ታውን ስኩዌር ሞል ስድስተኛ ፎቅ ቢሮ ቁጥር 602 ላይ። በሳቢና Travel and Visa Advisors ተጭበርብሬያለሁ ብላችሁ የምታስቡ ሰዎች ካላችሁ የጀመራችሁበትን ነገር የሚያሳይ ማስረጃችሁን ይዛችሁ ወደ ቢሮአቸው መሄድ ትችላላችሁ። ከዛ ባለፈ ደግሞ በሳቢና ወደ ኖርዌይ በቀረበላችሁ አዲስ የስራ እድል እኔ ዛሬ ማታ post ያደረኩት ቪዲዮ ማለት ዛሬ ጥያቄ ላላችሁ ሰዎች ቅድመ ክፍያው እንዴት ይመለሳል ለምትሉ ሰዎች ጥያቄያችሁን እመልስላችሁ። ለ process ኡ ማስጀመሪያ ቅድመ ክፍያ 35 ሺህ ብር ስትከፍሉ ቼክ ይሰጣችሁ። ስለዚህ process ኣችሁ fail ካደረገ ያ ቼክ እጃችሁ ላይ ያለ ገንዘባችሁን ከዛ ቼክ ማውጣት ትችላላችሁ። ደረቅ ቼክ ደግሞ አይሰጣችሁ። ምክንያቱም አሁን ላይ አዲስ በወጣው ሕግ መሰረት ደረቅ ቼክ መስጠት ያሳስራል። ገንዘባችሁን ይመለስላችኋል። ከዛ በኋላ ደግሞ ደረቅ ቼክ ይሰጣችሁ ሰው ያ ሰው ይታሰራል ማለት ነው። Process ኣችሁ ከተሳካ ደግሞ ገንዘባችሁ አይመለስላችሁም። ቀሪ ክፍያችሁን ከፍላችሁ ከዚህ ሀገር ትወጣላችሁ። በውጭ ሀገር የስራ እድል ታገኛላችሁ ማለት ነው። ስለዚህ እኔም post ያደረግላችሁ ሳቢና የሚያቀረበላችሁ የስራ እድል ምንም ማጭበርበር የለውም። በግልጽነት እንዲህ ነው የሚሰራው ማለት ነው።
መልካም፣ እንግዲህ እንደዚህ እንደሰማነው ከሆነ ብር እስከመመለስ ድረስ ዋስትና የሰጠበት የሙሴ ሰለሞን ማስታወቂያ አለ፣ የሰይዶ አለ። ጭራሽ ስለ ሕክምናም ያነሳሉ። እንግዲህ በሕክምናም ሄጄ ለመታከም ወይ የተሻለ ነገር ለማግኘት ብሎ የሚያስብም ሰው አለና እንዲህ አይነት ማስታወቂያዎች ሲሰሩ ጉዳዮችን መመርመር ያስፈልጋል። በሕግም ያስጠይቃል። አሉ የሚያስጠይቁ አካላት። ማስታወቂያ ስለተከፈለ ብቻ አይሰራም እና ይሄ ነገር ራሱ እነዚህንም ሰዎች ወደፊቱን ምናልባት ለአሁኑ ተጸጽተው ይቅርታ ይጠይቃሉ አይጠይቁም ሌላ ጉዳይ ነው። ግን ወደፊትም እንዲህ አይነት ነገሮች ሲሰሩ ጥንቃቄ ቢደረግ መልካም ነው ለማለት ነው ያነሳ ነው። እና እስቲ ከዛ በኋላ የነበረው የህግ አግባብ ምን ይመስላል? እስቲ ወደ ህግ እንዴት ሄዳችሁ? ግንኙነትስ እንዴት ህብረት ፈጠራችሁ? የእናንተ እንግዲህ የተለያዩ ሰዎች አሉ። እንግዲህ አሁን የምትነግሪኝ ከሆነ እንግዲህ ከውጭ መጥተው ይገባሉ። የተሻለ ህይወት ለመኖር የሰሩበትን አምጥተው ከፍለው እንደገና ሀገር መቀየር የሚፈልጉ ነበሩ። እዚህ ያሉት ደግሞ እንግዲህ መከራ አይተው ቤተሰብም አስቸግረው የተሻለ ህይወት ለመምራት እናንተን ጨምሮ እንግዲህ ሲንከራተት ያለ ሰው አለና ተገናኝታችሁ ህብረት ፈጠራችሁ። የነበራችሁ እንቅስቃሴ ምን ይመስላል?
እንግዲህ ቢሮ እንደተዘጋ እኔ የነገረኝ አንድ ጓደኛዬ ነበር። እዛ process የጀመረ ሰው ነው። እንደ አጋጣሚ live ላይ ነው የተዋወቅነው። እነሱ live ሲገቡ አላለቀልኝም ብዬ comment ሳደርግ በዛ ነው ያወራነው ከልጁ ጋር እና ተዋውቀን ነበር ቢሮ ከመዘጋቱ በፊት እና እሱ አሳወቀኝ። ሄድኩኝ ወደ ቢሮ፣ ዝግ ነው። በሰዓቱ እንደዚህ ተዘግቷል ተብሎ የተነገራቸው ሰዎች ደግሞ በአካል ሄደው ነበረ እና እርስ በእርስ ስልክ ተለዋወጥን። ቴሌግራም group ተከፈተ። ያው እንግዲህ join ያላደረጉ እስካሁን አሉ። እኛ 164 አለን እንጂ በጣም ብዙ ሰዎች join ያላደረጉ አሉ። በጣም በቅርብ እያደረጉም ያሉ ስላሉ ማለት ነው። ከዛ ወደ ክስ ወደ መመስረት ነው የሄድነው። አንደኛ የሰጠን ደረቅ ቼክ ነው።
የምን የምን ባንክ ቼክ ሰጣችሁ?
የኮፕ አለ፣ የዘመን አለ፣ ንግድ ባንክ አለ፣ እንደዚህ
የተለያዩ ባንኮች ናቸው።
የኮፕ ነበረ የኔ እና ቼኩን አስመታን። ወደ ህግም ሄድን። ህግም ቃላችንን ተቀብሎ እንግዲህ ሂደት ላይ እንዳለ ነግረውናል። በቅርብም ሄጄ ነበር፣ እንዴት እያደረጋችሁልን ነው ብዬ ጠይቄያለሁ። መረጃ እያደራጁና እያዩበት እንደሆነ ነው የነገሩኝ።
መልካም፣ እንግዲህ 3 ወር ሆኖታል እንዲህ አይነት case። በእርግጥ የፖሊስ የራሱ አሰራር እንዳለው ይታወቃል። ከዚህ በፊት እንግዲህ በተመክሯችን እንዳየናቸው ከሆነ እንግዲህ የህዝብን ገንዘብ ለዚህ በማጭበርበር የሚታወቁ ሰዎች የደቡብ አፍሪካ ዓለም ዋንጫ ላይ ኢትዮጵያውያኖችን ልካለሁ በሚል ከበርካታ ኢትዮጵያውያን ገንዘብ የሰበሰበ ሰው ተይዞ መጥቷል ከውጭ ሀገር። ከዚህ በፊትም እንደዚሁ ደግሞ ሲኖትራክ እንደዚህ እናስመጣለን በሚል የተያዘ ሰው ተይዞ መጥቷል። እንግዲህ የእናንተ ደግሞ በጣም ደግሞ የከፋ ነው። እነዛኞቹ ለመዝናናት እነዚህ ለመነገድም ሊሆን ይችላል። በእርግጥ ማንኛውም ኢትዮጵያዊ ሁሉም የተበደለ ሰው እኩል ነው። ግን የእናንተ ደግሞ የተሻለ ህይወት ለመኖር ቤተሰብን አስቸግሮ ራስም ተቸግሮ ብዙ መከራ አይቶ የተቀመጠ ገንዘብን የተበላ ሰው ብዙ ሰው አለና የብዙ ሰውም ባለና ለምን ዘገየ የሚለው ራሱን የቻለ ጥያቄ ቢሆንም ፖሊስ ደግሞ የራሱ አሰራር ሊኖረው ስለሚችል እዛ ውስጥ ጣልቃ አንገባም። እንግዲህ ወደፊት የምስራች ካለው አብረን የምንሰማ ይሆናል። ግን እንደው ምናልባት ሳናነሳቸው እንዳንቀራቸው አንዳንድ ነጥቦችን ግልጽ ለማድረግ ያህል ይህ ሰው ግለሰብ ጋር የነበራችሁ ግንኙነት፣ ሲያወራችሁ የነበረው ግንኙነት ምን ይመስላል? ምናልባት ከጀርባ የሌላ አካል አለ የማለት ራሱን ተጠያቂ ያለመሆን አድርጎ የመስራት ነገሮች ነበሩ። ብዙ ጊዜ እንደዚህ አይነት ወንጀል የሚፈጽሙ ሰዎች ለማስፈራራት ቅድም ስትነግሪኝ የተደበደበ ሰው ሁሉ ነበረ። እንግዲህ ወደ ሚዲያ በመምጣቱ እስከዚህ ደረጃ እጃችን ረጅም ነው ብለው ተጽዕኖ ለመፍጠር ይሞክራሉ። ማንም ሰው ከህግ በላይ እንደማይሆንና እንዲህ አይነት ነገሮች አሉ ወይ? እሱን ግልጽ አድርገሽ ንገሪኝ እስኪ።
እሺ፣ አለማየሁ ገብረ ጻዲቅን በግል በአካል አግኝቼው አይቼው አላውቅም። ብዙ ሰዎች በአካል አግኝተውታል። እንግዲህ እኔ 1 ሚሊዮን ምናምን ብር ከፍለሽ እንዴት የከፈልሽውን ሰው በአካል አታገኝም የሚል አይነት ጥያቄ ሊያስነሳብን ይችላል። ግን ሰውየው ከምልህ በላይ በጣም ትሁት ነው። የድምፅ ቅጂዎች አሉኝ። በጣም ትሁት ነው። ነገሮችን ለማስረዳት በጣም ረጋ ብሎ ነው፣ በቃ በሚያሰክን አይነት መንገድ ነው የሚያስረዳው። እና ሰውየውን እስከማውቀው ድረስ እንግዲህ ያው የሚያሳምኑ ነገሮች ነው ለመናገር ጥረት የሚያደርገው እና ያው ያለው ነገር እንደዛ ነው። ከዘጋም በኋላ ያወራኝ ነበር እስከ ቅርብ ጊዜ። ወደ ሚዲያ ለመምጣት የወሰንኩት ማውራቱን ሲያቆም ነው። ያወራኝ ነበረ ሕክምና ላይ እንዳለ፣ በቅርብ እንደሚከፍት፣ እሱ ራሱ ችግር ላይ እንዳለ ነበር እያወራኝ የነበረው። ግን አመት ሙሉ አስጠብቆ ተስፋዬን፣ ገንዘቤን፣ ብዙ ነገሬ የብዙ ሰው ብዙ ነገር የወሰደ ሰው ነው። እንደዚህ አይነት ሰው ከዚህ በኋላ የማምንበት ምንም መንገድ የለም ብዬ እንጂ እሱ ለማሳመን አሁንም ጥረት እያደረገ ነው። ገንዘባችሁ ይመለሳል፣ በቅርብ የማገኘው 15 ሚሊዮን አለ፣ እንዲህ ሚሊዮን አለ፣ ያን ይመልስላችኋል ይላል። ለከፊሉ ደግሞ ምንም አታመጣም።
የእናንተ ገንዘብ ወስዷል እንዴ? ሌላ ገንዘብ ማግኘት ምን ያስፈልገዋል? መመለስ ካለበት እኮ የራሳችሁን ብር ነው የመለሰው። እሺ።
አዎ፣ የማይሆን ኪሳራ ውስጥ ገብቼ ነው ይላል። እንግዲህ ገንዘባችንን ምን ሲያደርግበት እንደነበር እሱና እግዚአብሔር ያውቃሉ።
ሌላ ቢዝነስ እየሰራ ይሆናል።
ይሆናል። እና እንደዛ ነው። ያው ለአንዳንዱ ደግሞ ታያለ አሳያለሁ ይላል። እንደዛ የሚሉ ሰዎች አሉ።
ማስፈራራት።
አዎ፣ እኔ በግሌ ግን የሚለኝ ነገር ይከፈታል፣ በቅርብ እንዲህ ችግር ላይ ሆኜ ነው፣ ከኔ ጎን ሁኑ፣ ሽማግሌ ይዛችሁ ከኔ ጎን ሁኑ ሁላ ብሏል። ክስ አንሱ ያላቸው ልጆች አሉ። ክስ አንስታችሁ ከኔ ጋር ሁኑ፣ ከዛ እኔ እሰራላችኋለሁ። አሁንም ይሄ ምስኪን ህዝብ አምኖት እየተከተሉት ያሉ ልጆች አሉ። ክስ ያነሱ፣ ክስ አንስተው ከሱ ጋር ያሉ ልጆች አሉ።
ይሄ ሁሉ በደል ደርሶ።
ይሄ ሁሉ በደል ደርሶ ያው ምናልባት ገንዘቤን አላገኝም ብለው ስላሰቡ ከሱ ጎን ቆሜ እንደው ራርቶ ከሰጠኝ በሚል ይሆን ይሆናል። ግን ያው እኔ ግን ከዚህ ሁሉ ነገር በኋላ እንግዲህ
እናንተ ላይ የሚደርስ በግል የሚደርስባችሁ ማስፈራራት ምናምን ጫና ካለ ንገሩን። በዚህ አጋጣሚ ችግር የለውም።
እስካሁን ምንም የደረሰብኝ ነገር የለም። ቢደርስብኝ ግን በማንኛውም ሰዓት
መናገር አንዳንድ ሰዎች እና እንደዚህ አሁን ራሳቸውን ከተጠያቂነት ለማዳን ያላቸውን እንትን በማሰብ ትንሽ የገንዘብ አቅምንም ምኑንም በማሰብ የማስፈራራት ነገር ስለሚኖር እንዲህ አይነት ነገሮች ካሉ በዚህ አጋጣሚ በሚዲያ የእናንተ ዋስትና እንዲረጋገጥ በሚል ነው። እንደው አሁን እንግዲህ መታችኋል። እንግዲህ ምን እንዲደረግላችሁ የምትፈልጉት በዚህ አጋጣሚ? ይህንን ፕሮግራም እንግዲህ ማንኛውም ህዝብም የመንግስት አካል ይመለከቱታል እና የምትፈልጉት የምታስተላልፉት መልእክት ምንድን ነው? እሱ ላይ እናተኩር እስኪ።
እንግዲህ እኛ ፍትህን ፈልገን የመጣ ነው። በጣም ብዙ ነገር ነው ያጣ ነው። እኛ ውስጥ ወጣት አለ፣ በጣም ያረጁ ሰዎች አሉ። አሁን ከጀርመን ያልኩ ሰው ትልቅ ሰው ናቸው እና ብዙ ነገራችንን ያጣ ነው። ተስፋችንን አተናል። አንድ አመት እሱን ስንጠብቅ ዛሬ ነገ ሲል በጉጉት ነበር ስንጠብቅ የነበረው። ስለዚህ ብዙ መስራት የምንችለውን ነገር ወደኋላ እንድንል ያደረገን ሰው ነው።
ስለዚህ ይሄ ሰው በህግ አግባብ መታየት አለበት። ህግ በደንብ እንዲሰራልን እንፈልጋለን። ይሄንን ሚዲያ ደግሞ አይተው ሊረዱን ፈቃደኛ የሆኑ ሰዎች ካሉ፣ በማንኛውም መልኩ የሚረዱን ሰዎች ካሉ እንዲረዱን ነው እንግዲህ ይሄንን ነው የምንለው።
መልካም፣ እንግዲህ ተመልካቾቻችንም ሳትጠይቃቸው መቅረት የለበትም ብሎ የሚያስቡት ጥያቄ ይኖራል ብዬ አስባለሁ። ራሴን ልክ እንደነሱ ቦታ አስቀምጬ ስመለከትና 1 ሚሊዮን ብር ከፍሎ ውጭ ከመሄድ ለምን በ1 ሚሊዮን ክፍሉ ብሩ እዚህ ስራ ትሰራም ነበር፣ ኑሯን አታሻሽልም ነበር የሚሉ ሀሳቦች ሊቀርቡ ይችላሉ። አንቺ ብቻ ሳይሆን ሌሎች እንግዲህ ከፍተኛ ገንዘብ በነገራችን ላይ እስከ ስንት ብር ድረስ ነው የተቀበላቸው? 5 ሚሊዮን?
4.8 ሚሊዮን።
እስከ 5 ሚሊዮን እንደዛ ድረስ የከፈሉ ስላሉ ለምን እንደዚህ አይነት ነገር ቀረበ የሚል ሊኖር ይችላል። በተለይ የአንቺ አነስ ቢልም የሌሎቹ ከፍተኛ ስለሚሆንና በዚህ ላይ አንቺን ሀሳብ በዛው ብትገልጪ።
እሺ፣ ቅድምም mention ለማድረግ ሞክሬ ነበረ። ምንድነው እኔ ይሄንን 1 ሚሊዮን ብር ማምጣት ለእኔ ቀላል ቢሆን ኖሮ እዚሁ ሀገሬ ቀላል ከሆነ ሰውም ሀገር የሚሄደው ገንዘብ ለማግኘት ነው። እዚሁ ሀገሬ ይሰራ ነበረ። ገንዘቡን ማምጣት ግን ከባድ ነው። ከቤተሰብ ወስጄ ተበድሬ ያመጣሁት ገንዘብ ነው በግሌ። ሌላው ደግሞ ሌላ ሀገር ተሰዶ ሰርቶ ያጠራቀመው ገንዘብ ነው። እንዳልኩ ነው፣ መኪናውን ሽጦ ለማንም ቀላል አልነበረም ይሄንን ገንዘብ ለማምጣት። ከቤተሰብ ወስዶ በጣም ብዙ ብዙ ነገር አይቶ ነው ገንዘቡን ያመጣው እንጂ እኔም ብሆን ተመልካች እንደዛ አይነት ጥያቄ አነሳለሁ። ቢኖራት ለምን ግን እንደዛ ሆኖ አይደለም፣ ቀላል ሆኖ አይደለም ለማለት ነው።
መልካም። እስቲ ደግሞ ከአንቺ ጋር እንተዋወቅ። ማን ልበል?
የሽመቤት እባላለሁ።
እንዴት ነበር እስቲ ወደ ሳቢና የሄድሽው?
Social media ላይ ነው ያየሁት።
ማስታወቂያውን?
አዎ፣ እነ ሙሴ ሰለሞን።
እሺ፣ የሰሩት ላይ። ወዴት ነበር ለመሄድ ያሰብሽው?
ወደ ካናዳ።
ወደ ካናዳ። ቀጥታ ወደ ቢሮ ሄድሽ። የነበረው process ምን ይመስላል እስቲ ንገሪኝ።
መስተንግዷቸው ምናምን አሪፍ ነው ነበር። እንደሚሳካ ነው ያወሩ። ሰውየው የለም፣ ሌሎች ሰራተኞች ነው ያሉት።
ባለቤት፣ የድርጅቱ ባለቤት የለም።
እና ዋስትና ምናምን ምንድን ነው የተሰጠን ቼክ ነው፣ ደረቅ ቼክ ነው። በ1 ወር ከ45 ቀን ያልቃል። አላለቀም።
በቃ ያንን አምናችሁ ነው እናንተ ሄዳችሁት? ማስታወቂያውን አምናችሁ?
እኛ እሱን አምነን እንሄድ ነው።
እሺ፣ በ1 ወር ከ45 ቀን ያልቃል ተባላችሁ። ምን ያህል ብር ከፈልሽ?
900,000 ብር።
900,000 ብር። ከዛ በፊት እንዲህ አይነት ነገሮችን ሞክረሽ ነበረ ማለት እርግጠኛ የሆንሽበት ምክንያት ምንድን ነው የሚለው ነገር ትንሽ ያጠራጥራል። አንዳንዴ እንደዚህ አይነት ማስታወቂያዎች በብዛት ይነገራሉና በምን መልኩ ሳቢና የተሰኘውን ድርጅት ልመርጠው ቻልኩ ብለሽ አሰብሽ?
አይ፣ አንደኛ ከሌሎች የተሻለ ማስታወቂያ የተሰራለት ያለ እሱ ነው። ሰው ደግሞ በዛ ሰው ሳይተማመን ማስታወቂያ ይሰራለትም። አሁን ሙሴ ሰለሞን
ታዋቂ ቲክቶከሮችን ተጠቅመዋል።
ሙሴ ሰለሞን ደግሞ ብሩን እመልሳለሁ፣ ብራችሁን እበላለሁ ብላችሁ አታስቡ፣ እኔ እጠየቃለሁ ብሎ ነበር የሰራው።
በዛ ምክንያት ነው።
በዛ ምክንያት።
ምን ትሰሪ ነበር እዚህ?
እኔ ጎንደር ልጅ ነኝ።
እሺ።
ፀጉር ቤት እዛ ሰራ ነበር።
እንግዲህ ሰርተሽ አጠራቀምሽን ነው ወደዚህ ያደረግሽው።
አይ family ብር።
እሺ፣ መጣሽ እንግዲህ ያ ነገር ሰጠሽ። ከዛ በኋላ ላይ አልተሳካም። ምን ያህል ጊዜ ጠበቃችሁ? መቼ ነበር ይሄን አንቺ ክፍያውን የፈጸምሽው?
ውስጥ አንድ አመት በቃ እየሆነው ነው።
አንድ አመት ገንዘቡን ከከፈልሽ።
አዎ።
ከዛ በኋላ ግንኙነት ነበራችሁ ከድርጅቱ ጋር?
በስልክ።
ምን ይሏችሁ ነበር?
ጠብቁኝ
እኮ ጠብቁኝ ሲሉ ምክንያታቸው ምንድን ነው?
በቃ process ኡ እየሄደ ነው፣ ጠብቁኝ፣ የሆነ ያልተስተካከለልኝ ነገር አለ ነው እሱ የሚለው። እናም እሺ ከአንድ ወር በኋላ አዲስ ነገር ይኖራል፣ ከአንድ ሳምንት በኋላ አዲስ ነገር ይኖራል።
በኋላ ላይ በቃ እንደማይሆን ያወቃችሁት ወይም ደግሞ ትክክለኛ ገንዘባችሁ መበላቱን እርግጠኛ ናችሁት መቼ ነበር?
እዛው ያሉት ሰራተኞች ነበር የደወሉልን።
ምን አሏችሁ?
ቢሮ ዝጉ እየተባልን ነው እና ምን እንደተፈጠረ አናውቅም ተብሎ ስልክ ተደወለ። እዛ እስኪ ምንድን ነው ብለን ስንደውል ስልኩ አይሰራም።
ራሳችሁ ሰራተኞቹ ናቸው ደውለው ቢሮ ዝጉ ተብለን ያሏችሁ?
አዎ።
እሺ።
ምክንያቱም እኛ እየሄድን ሰራተኞችን ነው የምናገኛቸው እና አንዳንድ ጥያቄዎችን ጠይቃቸው ነበር።
በዛ ምክንያት ተዘጋ ቢሮ።
በዛ ምክንያት ተዘጋ ቢሮ። እሱ ስልኩ አይሰራም። ዋትሳፕ ላይ ብቻ ነው የሚያወራው። ታምሜያለሁ ነው የሚለው። የታመምክበትን ፎቶ ላክ ምናምን ሲባል አንዴ ታይቶ እንዲጠፋ የሚደረግ ፎቶ ነው የሚልከው።
እሱን ቀጥታ ታገኙት ነበር? ባለቤቱን ማን ይባላል?
አለማየሁ ገብረ ጻዲቅ ይባላል።
እሺ፣ ታገኙት ነበር? ታወሩት ነበረ?
በስልክ።
ምን ይሰጣችኋል ምላሽስ?
ጠብቁኝ ነው እሱ የሚለው። በቃ ስራ አሁን ላይ መጨረሻ ላይ ስራ ተበላሽቶብኝ ነው እያለ ትንሽ ያወራን ነበር።
ድርጅቱ ከተዘጋ በኋላ ነው የሚያወራችሁ?
አዎ።
ግን እዚህ ሀገር ውስጥ አለ?
አይ ህንድ ሀገር ነው ያለው።
መጀመሪያም ውጭ ነበር process ኡ ጀምሮ?
እዚህ ነው ነበር።
እዚህ ነው የነበረው። ከዛ በኋላ ቢሮ ሄዳችሁ እስቲ በአካል ስትሄዱ የነበረው መንፈስ ምን ይመስላል? እስቲ በቃ ያ ነገር እንዳልሆነ ቢሮ እንደተዘጋ ስታውቂ ምን ተሰማሽ? በተለይ አንቺ?
በተደጋጋሚ ሄድን፣ ቢሮ ዝግ ነው። በጣም ብዙ ሰዎች አሉ። ከ150 በላይ ሰዎች አሉ እንደዚህ የተበሉ። የኔ family ም አለ normally ሌላ የተበላ።
ሌላ ሰው ምን ምላሽ ሰጧችሁ? በቃ ቢሮ ተዘግቷል።
በቃ ቢሮ ተዘግቷል። እኛ ነን ተገናኝተን የምናወራው።
አሁን እና group ፈጥራችኋል ይመስለኛል፣ የቴሌግራም group ምናምን። ስንት ሰዎች ናችሁ እዛ ውስጥ ያላችሁት በእንደዚህ አይነት መንገድ ገንዘቦችን የተበላችሁት?
164።
164። ከዛ በኋላ እንግዲህ ህብረት ፈጠራችሁ፣ ወደ ህግ አግባብ የሄዳችሁበት ጉዳዩን አሁን ወደ ሚዲያም እየመጣችሁ ነው። ወደ ህግ አግባብ የሄዳችሁበት ሁኔታ አለ። ምን ይመስላል? እስኪ እሱ ነገር።
ክስ መስርተናል።
እሺ።
ህጉ እየሄደ ነው፣ ጠብቁን ነው የሚሉት።
መቼ ነው ክስ የመሰረታችሁ?
ግንቦት 3 አካባቢ፣ ግንቦት 3 ላይ ቃል ምናምን ሰጠናል።
የት አዲስ አበባ ፖሊስ ነው? እሺ። ሁላችሁም?
ሁላችን እኛ ሂደናል።
ምን ያህል ሰዎች ትሆናላችሁ?
ወደ 50 ሰው ምናምን እንሆናለን።
Okay፣ ሄዳችሁ እንግዲህ ግንቦት አሁን ሰኔ ሐምሌን ጨርሰን እንግዲህ ነሐሴ 1 ላይ ነው እኔና አንቺ ዛሬ የተገናኘው። 3 ወር ሆነ። እንግዲህ ምን ለውጥ አለ?
እስካሁን ምንም ለውጥ የለም።
ወደ ፖሊስ ሄዳችሁ ጥያቄ መቼም እንደዚህ አይነት እንግዲህ ከ150 አሁን እናንተ ራሳችሁ 164 ሰዎች ናችሁ። ሌሎች ያልገቡ ሰዎች አሉ። እንግዲህ ባለው መረጃ ወደ 200 ይደርሳል እየተባለ ነው። ከዛ በላይ ሊሆን ይችላል። ይህ ሁላ ሰው በተዘረፈበት ሁኔታ ላይ እንግዲህ ፖሊስ ነገሮች ከቀረቡለት ማስረጃው ካለ ለምንድን ነው ያልተያዘው? ይህ ሰው በህግ ያልተጠየቀበት ምክንያት ምንድን ነው የሚለው ደግማችሁ መልሳችሁ ጉዳያችንስ ለምንድን ነው ፍትህ ማናገኘው ብላችሁ የጠየቃችሁት ሁኔታ የለም?
እኛ ድጋሚ አልሄድንም። Normally በቃ አዎ፣ ጉዳዩን ፖሊስ ይዞታል፣ እየተከታተለ ነው።
ጉዳዩን ፖሊስ ይዞታል ብላችሁ?
እኛ ግን በየሰዓቱ በቃ ሰውየው ለእኛ ግልጽ ማጭበርበር ነው ሰርቶብን የሄደው ብለን እናገራለን።
ወደ ህግ ከሄዳችሁ በኋላ ያን ሰው አግኝታችሁታል? ባለቤትየውን የማውራት ለምን ወሰዳችሁ የሚል ነገር መጣ?
አዎ፣ እኛን ሳይሆን ሌሎችን ያወራቸዋል። ክስ አንሱልኝ ብሎ የሚያወራቸው ልጆች አሉ።
ለምን? ምንድን ነው ምክንያቱ? አሁን ማጭበርበር እንደፈጸመ ይታወቃል፣ ግልጽ ነው። እንግዲህ አላካችሁም፣ ካላካችሁ ማጭበርበር ነው።
ጊዜ ስጡኝ ነው እሱ የሚለው።
ምን ለመሆን ነው ጊዜ የሚሰጠው?
ጨርስላችኋለሁ ነው የሚለው።
እዚህ ሀገር ሆነ ሳይጨርስ ውጭ ሆኖ ይጨርሳል? ታግዶ ድርጅቱ
እሱ እንደዛ እያለ ነው ያለው።
ወይ ብራችሁን የመመለስ ፍላጎት የለውም?
ብር አልመልስም ብሎ አገር ልቀይርላችሁ።
ወዴት?
በቃ አገር ልቀይርላችሁ ምረጡ።
አሁን አንቺ ካናዳ ነው ብለሽ የነበረው
ወደ ኒውዚላንድ።
እሺ።
ግን አያደርገውም። እኔ አሁን ብሬ
እሱ ሰበብ ነው። በጣም በደል ደርሶባችኋል። ብዙ ነገራችሁ እንደተመሰቃቀለ ይገባኛል። ግምት ውስጥ መክተት ያስፈልጋል። እንግዲህ የራሳችሁ የሰራችሁበት ይኖራል፣ የቤተሰብ ይኖራል። ቤተሰብም ተበድሮ ሊሰጥ ይችላል። ራሳችሁም ልትበደሩ ትችላላችሁ። እና ያ ሁሉ ነገር ነው የሚናገው እና በዚህ ኑሮ ውድነት ላይ አሁን ባለንበት ሁኔታ ላይ ደግሞ እንዲህ አይነት ነገር ተሰነካክሎ መቅረት በወጣትነት በእርግጥ ተስፋ መቁረጥ እንደሌለ ግምት ውስጥ ቢገባም ብዙ በጣም የሚያሳዝኑ ነገሮች ይኖራሉና ምን ይደረግላችሁ? ምን እንዲሆን ነው የምትፈልጉት? ይሄን ነገር ንገረኝ።
እኛ ፍትህ እንዲሰጠን ነው የምንፈልገው እና ማገዝ ባለባቸው ሰዎች ደግሞ እንዲረዱ ነው። በቃ እሱን በምናገኝበትን መንገድ እኛም በምንችለው አቅም እየሞከርን ነው።
በምን አይነት መንገድ?
እሱ ጓደኞች፣ እሱ በሚግባባቸው ሰዎች ምናምን እየሞከርን ነው። ማለት ብራችን ለማግኘት ባይሳካ እንኳን ብራችን ለማግኘት እና ይሄንን ሰው
በህግ አግባብ እንዲጠይቅላችሁ
በህግ አግባብ እንዲጠይቅልን ደግሞ በሀገር ባህል በሽምግልና እንሞክራለን።
እሱን ሞክራችሁ ነበር?
ሞከርን ነው።
የሞከርን ነው። አድራሻው አጠፋባችሁ፣ አልተገኘም።
አድራሻውን አጥፍቶብናል።
እንደው እንደ መቋጫ እንዲሆነን በአንቺ በኩል እንግዲህ ሌሎች አሁን እናንተ በጣም ጎበዞች ናችሁ። በነገራችን ላይ ማድነቅ ያስፈልጋል ያላችሁበትን ሁኔታ በእንደዚህ አይነት ችግር ውስጥ ሆናችሁ መታችሁ ተጋፍጣችሁ የሰው ትችት ይኖራል እኮ ሰው አሁን የራሱን እንትን ብሎ ለምን እንደዚህ ያደርጉ ምናምን ይልሻል። ያን ነገር ተጋፍጣችሁ መታችኋል። ሌሎች ደግሞ አብሯችሁ እንደዚህ ገንዘብ የተበሉ ሌላው ቀርቶ እንኳን ወደ ማህበራዊ ሚዲያዎች እንደዚህ መጥተው የደረሰባቸውን በደል መናገር ቀርቶ አይደለም ወደ ቴሌግራም ግሩፓችሁ ራሱ ዘግይተው የተቀላቀለዋል እና እናንተ እዚህ ደረጃ ደርሳችኋል። እንደው የሚሸሹበት ምክንያት ምንድን ነው? ከራስሽ ተሞክሮ አንጻር እስኪ አንዳንድ ነገሮች እንግዲህ።
የሚሸሹበት ምክንያት ቤተሰብን ያልተናገሩ በጣም ብዙ ሰዎች አሉ። Process ላይ እንዳለን ከኔ ጀምሮ፣ አሁን ከኔ ጀምሮ ቤተሰብ አያውቁም። Process ላይ እንደሆንኩ ነው የሚያውቁት። እና እኔ አሁን ቤተሰቦችን አጥቻለሁ በሱ ምክንያት። አባቴን በጣም ነው የምወደው፣ በጣም ነው የማከብረው። ግን እየጠበቅኩ እንደሆነ ነው የሚያውቀው።
አልሰሙም።
አልሰሙም።
እዋሸዋለሁ። አንድን ውሸት ለመሸፈን ድጋሜ ሁለት ሶስተኛ ውሸት እየዋሸሁ ነው ያለሁት እና ቤተሰብ አሳጥቶናል። አላማችን ሁሉ አሳጥቶናል።
ይህንን ፍራቻ ነው። በእርግጥ አንዳንዶች ቤተሰብን ፍራቻ ይኖራል። ገንዘቡን ወይ እንግዲህ ወይ እናት ደብቃ ትሰጥቻለች፣ ወይ አንድ ሰው ያልሰማ ይኖራል፣ ወይ ወንድም ሊሰጥ ይችላል፣ ወይ እህት። ስለዚህ ብዙ ነገር ይመሰቃቀላል።
በጣም ብዙ normally በቤተሰብ ጉዳይ በጣም ብዙ ነገር ይደርሱብኛል።
ምን እስቲ ንገሪን እስቲ፣ አይዞሽ ንገሪን፣ ሌሎች እንዲማሩበት ነው። በቃ ያው ይረብሻል። በእርግጥ ያው በጣም የሚያሳዝን ነገር ነው። የተበላችሁት ገንዘብ ወይም ደግሞ ያጣችሁት እንደዚህ በእንደዚህ አይነት ሁኔታ ያጣችሁት ገንዘብ የብዙ ሰዎችን ሕይወት አንቺ የብዙ እዚህ ውስጥ ያሉት የ200 ምናምን ሰዎች ብቻ ሳይሆን ሌሎችም በተለያየ ኤጀንሲ ውስጥ ሆነው እንደዚህ አይነት ነገር ሁኔታ የተመሰቃቀሉት ውስጥ የሚገቡ የነዛ ሰዎች ለምሳሌ ስለሆንሽ እንግዲህ መንግስት የሚመለከተው አካል በተለይም ደግሞ ጉዳዩን የያዘው የፖሊስ አካል እንዲህ አይነት የህዝብ እንባዎችን የማበስ ኃላፊነት ስላለበት በቅርቡ እንዲህ አይነቱን ወንጀለኛ ሰው በህግ አግባብ ተቀርቦ ተጎጂዎች ፍትህ የሚያገኙበትን ሁኔታ ያስተካክላል ብለን ተስፋ እናደርጋለን። ይሄ እንዲሳካላችሁና ለውጥና የተሻለ ነገር ደግሞ ገጥሞ እዚህ ዳግም መታችሁ ለምስጋና ብንገናኝ በእኔ በኩል ደስ ይለኛል። ስለነበረን ቆይታና የደረሰባችሁን በደል ለመናገር እዚህ የኔታ ስቱዲዮ ድረስ ስለመጣችሁ እናንተንም ከልብ እጅግ አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን እንግዲህ በሳቢና የተሰኘው ድርጅት አማካኝነት እንግዲህ ወደ ውጭ እንልካለን በሚል በርካታ ኢትዮጵያውያን እያነቡ የሚገኝበት ሁኔታ በተመለከተ ከጉዳዩ ባለቤቶች ወደዚህ ጥቂቶቹን ጋብዘን ያለውን አጠቃላይ ሁኔታ እንዲህ ባለ መልኩ ለተመልካቾቻችን አድርሰናል። ወደፊት ደግሞ እንግዲህ የሚፈጠር በህግ አግባብም ሆነ በተለያየ መንገድ አዲስ ነገር ካለ በተመሳሳይ ሁኔታ ለተመልካቾቻችን የምናደርስ መሆኑን እንጠቁማለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሮቤል ምትኩ ነኝ። ዳግም በሌላ ዝግጅት እስክንገናኝ ድረስ እስከዛው ሰላም ቆዩ።